ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጉድ ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። የኢትዮጵያ አትሌቲክስ አሁንም አነጋጋሪ ሆኖ ቀጥሏል። የሚበርድ አይመስልም። ማነጋገሩ ቤተ መንግስት ድረስ የዘለቀ ጉዳይ ሆኗል። በአደባባይ 2 ሚሊዮን ብር ለእኔ እንደ ስድብ ስለሆነ መመለስ እፈልጋለሁ ያለው አሰልጣኝ የክርክር ምንጭ ሆኗል። ፕሬዚዳንቷ ባሉበትና በቀጥታ ስርጭት እየታየ ባለበት ሁኔታ የተሰጠኝ አይበቃኝም ማለቱን ከሞራል ዝቅጠት አንጻር የተቃወሙት በርካቶች ናቸው። ሀሳቡን በድፍረት በመግለጹ ሊኮንን አይገባም የሚሉም አሉ። ፕሬዚዳንት ሳህለወርቅም ስሜታቸውን ገልጸዋል። እነዚህን ከመሳሰሉ መረጃዎች ጋር አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። በፓሪስ ኦሎምፒክ ውድድር የተሳተፈው የኢትዮጵያ ልዑክ ቡድን ትናንት በብሔራዊ ቤተ መንግስት የፌዴራል ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት ግብዣ ተደርጎለት ነበር። ሽልማት ዝግጅቱ ላይ በውድድሩ ለኢትዮጵያ ሜዳሊያ ያስገኙ አትሌቶችና አሰልጣኞች ሽልማት ተበርክቶላቸዋል። በውድድሩ ለሀገራችን ብቸኛውን ወርቅ ያስገኘው አትሌት ታምራት ቶላ 7 ሚሊዮን ብርና የወርቅ ኒሻን ሽልማት ተበርክቶለታል። የታምራት ቶላና ትዕግስት አሰፋ አሰልጣኝ ገመዶ ደደፎ በበኩሉ የ2 ሚሊዮን ብር ሽልማት ለመቀበል ፈቃደኛ ሳይሆን ቀርቷል። በዝግጅቱ ላይ መልእክቱን ያስተላለፈው አሰልጣኝ ገመዶ ፕሬዝዳንታችን እኛ አሰልጣኞች ለረጅም ጊዜ ለፍተናል፣ ልፋታችንን አይመጥንም ብሏል። አያይዞም ለእኔ 2 ሚሊዮን ብር የስድብ ያህል ስለሆነ እርስዎን ካላስከፋዎት ይህንን ሽልማቴን መመለስ እፈልጋለሁ፣ የሚመጣውን ሁሉ እቀበላለሁ ሲል ተናግሯል። ሀገር ያላትን ሰጥታለች፣ ምን ይሁን ነው የሚለው ሀሳቦችን የሚሰነዝሩ አስተያየት ሰጪዎች ጉዳዩን በከፍተኛ ሁኔታ ተችተውታል። ርዕሰ ብሔር በተዋረዱባት ሀገር የተከበርክ ዜጋ ልትሆን አትችልም በማለት የነገሩን ነውረኝነት የሚናገሩት የበዙ ሆነዋል። እንዲህ ውጤት በጠፋበት ወቅት ወርቅ ላመጣ አሰልጣኝ ምንም ያህል ብር ቢሸለም የሚከፋው ሰው ሊኖር አይችልም። ነገር ግን ባደረግነው ልክ ማግኘት አለብን የምንል ከሆነ ከአትሌቲክሱ ውጭ ብዙ ጉድ ያለብን ሰዎች ነን። እንዲህ የምንልበት ሀገር ላይ ነን ወይ የምንኖረው የሚለው ራሱን የቻለ ማነጋገር የሚችል ጉዳይ ነው። ሁሉም ያደረገውን አስቦ ይሄ ለእኔ አይመጥነኝም ቢል የማትመጥን ሀገር በአጥንቷ ከማስቀረት በቀር ማንም የሚገባውን ማግኘት አይችልም የሚሉ በርካቶች ናቸው። ስለመመጠን ካወራን እኮ ኢትዮጵያ እኮ ከናካቴውም ፓሪስ ሰው አግዛ $3000 አበል በመክፈል ኦሎምፒክ መሳተፍ ይመጥናታል ወይ የሚለውን መጠየቅ ይገባል የሚሉ አሉ። ለውድድር የምታውለው ገንዘብ የተገኘው መቀነቷን ከፈታች ሀገር ነው። ጤናው፣ ትምህርቱ፣ ገበታው እንደጎደለ የለም ከዓለም መጉደል የለብኝም ብላ የተሳተፈች ሀገር ዜጎች እኮ ነን። እንዴት እንደዚህ አይነት ሀሳብ ይንጸባረቃል የሚለው አስተያየት ሚዛን የሚደፋ ይመስላል። በእርግጥ የአሰልጣኙ ስሜት ከምን የተነሳ እንደተጎዳ ባልታወቀበት ሁኔታ ለፍርድ ብቻ መቸኮል ትክክል ላይሆን ይችላል። ነገር ግን ምንም አይነት ምክንያት ይኑረው እንዲህ አይነት ድርጊት ውስጥ መገኘቱ ከሞራል አንጻር ምን ያህል ተገቢ ነው የሚለውን ደግሞ መጠየቅ ያስፈልጋል። ለማናቸውም መሪ በአደባባይ ለዚያውም ለሽልማት እጁን የዘረጋ ያውልህ ተብሎ ሽልማቱን ተቀበለኝ ሲባል ማየት ግን አሁንም ገና አብረናቸው ከሮጥናቸው ሀገራት ዜጎች እኩል እንዳልሰለጠንን ማሳያ ነው የሚለውን ማሰብ ያስፈልጋል። ትናንት የተመለከቱት ቪዲዮ ሌሊቱን ሙሉ እንቅልፍ ነስቷቸው ያደሩ ሰዎች በርካቶች መሆናቸውን በማህበራዊ ትስስር ገጻቸው ሲገልጹ ተስተውለዋል። በእርግጥ ጥቂት ሰዎች ከመብት ጋር ሲያገናኙትም ታይቷል። ነገር ግን ርዕሰ ብሔሯ በቆሙበት መድረክ ያላትን በሰጠች ሀገር ብዙ በሚጎድለን ሕዝቦች መካከል እንዲህ አይነት ሞራል የጎደለው ድርጊት በርካቶችን ቢያስከፋ አያስደንቅም። ጠዋት በሀገር ፍቅር ሲያነባ የታየ ግለሰብ እናት ለልጇ የምትሰጠው ፍቅር ብቻ ሊሆን እንደሚችልም እያወቀ በፍቅር መቀበል ሲሳነው መመልከት በእጅጉ ቅስም የሚሰብር ጉዳይ መሆኑ አይቀርም። የስጦታ ፈረስ ጥርሱ አይታይም፣ ያለውን የሰጠ ንፉግ አይባልም በሚል ማህበረሰብ ውስጥ እያደግን እንዲህ አይነት ድርጊት ውስጥ መግባታችን የሚገባ አይመስልም። ደሞዝ ቢሆን አሊያም የውል ስምምነት ቢሆን እንኳ ምንም አልነበር። ነገር ግን ይህ ድሃ ሀገር የሰጠችው የፍቅር ስጦታ ነው። በድሃ ሕዝቦች ስም የቀረበ ሽልማት እንዴት ይሄ አይበቃኝም ሊባል እንደሚችል ብዙዎችን የሚያስተዛዝብ ጉዳይ ነው። አንዳንዶች እንደሚሉት እንዲያውም እንዲህ ያሉ አጋጣሚዎች ስህተት ብቻ ሳይሆኑ ዱብዳ ጭምር ናቸው። ክው የሚያስብሉ ጉዳዮች ናቸው። በጣም የሚያሳዝን ነው። እዚህ ሀገር አንገቱን ደፍቶ የሚለፋ፣ ሚዲያ የማያውቀው፣ ሌላው ዓለም ቢሄድ የሚከበር፣ ስለ ሀገሩ ግን በመገፋት ውስጥ ሆኖ የሚለፋ የሀገር ልጅ ቁጥሩ በርካታ ነው። ይቺ ድሃ ሀገር ማንን ነው በሚገባው ልክ ከፍላ የምታውቀው ተብሎ ቢጠየቅ መልሱ ዝም ማለት ብቻ ነው። አንድ ግለሰብ በማህበራዊ ትስስር ገጹ ባጋራው ሀሳብ ጉዳዩን መቋጨት ይቻላል።
ኢትዮጵያ ይህንን በምትሸልምበት በዚህ ሰዓት ብዙ የሰራ ዜጋዋ ኩላሊቱ ታሞ dialysis ለማድረግ በሞንታርቦ ከተማ እየተዞረ የሚለመንለት መሆኑን ስናስብ፣ ወይም ደግሞ ደመወዝ ከተከፈላቸው 4 ወራት ያስቆጠሩ የዳር ሀገር መምህራንን ችግር ስናስታውስ፣ ወይም ደግሞ ሀገር ለሚቀይር ምርምሩ በጀት የለም ብላ ህልሙን ያጨናገፈችበትን ሳይንቲስት ስናስታውስ፣ እንዲያውም ለዚህ ግለሰብ ሀገር ከሚገባው በላይ ፍቅሯን ገልጻለታለች ልንል እንችላለን ይላል ሰውየው በማህበራዊ ትስስር ገጹ ያሰፈረው ጽሑፍ። ፕሬዚዳንት ሳህለወርቅ ዘውዴ በአትሌቲክስ ውስጥ በተፈጠረው ችግር ማዘናቸውን ገልጸዋል። ያጋጠሙንን ችግሮች ቀርፈን በማውጣት ወደፊት መራመድ አለብን ሲሉም ተደምጠዋል። በፓሪስ ኦሎምፒክ ለተሳተፈው የኢትዮጵያ ልዑካን ቡድን ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በብሔራዊ ቤተ መንግስት የሽልማት፣ የማበረታቻና የራት ግብዣ መርሃ ግብር መካሄዱን ነግረናችኋል። በመርሃ ግብሩ ላይ ፕሬዚዳንት ሳህለወርቅ ዘውዴ በፓሪስ ኦሎምፒክ ለሀገራቸው ሜዳሊያ በማምጣት ታሪክ ለሰሩ አትሌቶች እንኳን ደስ አላችሁ መልእክት አስተላልፈዋል። በኦሎምፒክ መድረክ ከፍተኛ ተጋድሎ በማድረግ የሀገራቸው ባንዲራ ከፍ ብሎ እንዲውለበለብ ያስቻሉ አትሌቶችን ያመሰገኑት ፕሬዚዳንቷ በቀጣይ ተስተካክሎ በጥሩ ሁኔታ መዘጋጀት ያስፈልጋል ብለዋል። ስፖርት በሀገራዊ ስሜት በአንድነት የሚያያዝ ወሳኝ ጉዳይ ነው ያሉት ፕሬዚዳንት ሳህለወርቅ ዘውዴ በተለይ የአትሌቲክስ ዘርፉ ከኢትዮጵያ ታሪክ ጋር እጅግ የተቆራኘ በመሆኑ በአንድነት መስራት እንደሚገባ ነው ያሳሰቡት። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ በበኩላቸው በፓሪስ እኛ የፈለግነውና ሕዝባችን የጠበቀውን ውጤት ባለማምጣታችን እጅግ አዝነናል ሲሉ ተደምጠዋል። ውጤቱ ኢትዮጵያ በአትሌቲክሱ መንደር ከነበራት ቦታ አንጻር ዝቅተኛ ቢሆንም የኢትዮጵያ አትሌቶች እጅግ ፈታኝ በነበረው የዘንድሮ የኦሎምፒክ መድረክ ይህን ሜዳሊያ በማምጣታቸው ሊመሰገኑ ይገባል ነው ያሉት ሰውየው። በፓሪስ ኦሎምፒክ ለመሳተፍ የተጓዘው የኢትዮጵያ ልዑካን ቡድን ተከፋፍሎ መሄዱ የቡድን ህብረት ላይ ተጽዕኖ መፍጠሩን ያነሱት ፕሬዚዳንቱ የአሰልጣኞች ምርጫ በአትሌቲክስ ፌዴሬሽኑ ሳይሆን በአትሌቶች መሆኑ በጎ ጎኖችም ቢኖሩትም በቡድኑ ህብረት ላይ ጫና ማስከተሉን ተናግረዋል። በመርሃ ግብሩ በፓሪስ ኦሎምፒክ ለተሳተፈው የኢትዮጵያ ልዑካን ቡድን አባላት እና አሰልጣኞች የተለያዩ ሽልማቶችና እውቅና ተሰጥቷቸዋል። በሽልማቱ ደስተኛ ያልሆነው አሰልጣኝ ገመዳ ከፕሬዚዳንቷ ጋር ለመገናኘት ቀጠሮ እንደተያዘለት ተነግሯል። የአሰልጣኙ ድርጊት ፕሬዚዳንቷን ያሳዘነ እንደሆነ የተነገረ ሲሆን በግል ሊያነጋግሩት እንደሚፈልጉ ነው የታወቀው። ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። መረጃዎቻችን ለሌሎችም እንዲደርስ like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።